ህዳር 8 2014 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ነጥቦቹን አስቀድማለሁ። ወራሪውን የህወሓት ቡድን በግንባር በመፋለም የሀገር ህልውናን ለማጽናት ቁርጠኛ መሆናቸውን የባህር ዳር ከተማ ህዝባዊ ኃይል አባላት ገለጹ። የባህር ዳር ከተማ ህዝባዊ ኃይል አባላት አሸኛኘት ተደርጎላቸዋል። ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በ15 ቀናት ውስጥ ማጠናቀቅ እንዳለባቸው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። ምዕራባውያን ሚዲያዎችና ተቋማት በኢትዮጵያ ላይ የተሳሳተ መረጃ በማቅረብ የሚያደርጉትን ጫና ህዝብና መንግስት እያከሸፉት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከሚኖርበት ሀገር አሜሪካ ዘመቻውን ሊቀላቀል አዲስ አበባ ከገባው ዘማች ዮናስ ሚካኤል ጋርም ያደረግነውን ቆይታንም በዘገባችን አካተናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱ ሚና መጫወት እንዳለበት አሳሰቡም። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ተከታዩን መልእክትም አስተላልፈዋል። ኢትዮጵያውያን ወገኖቼ፣ በሩቅና በቅርብ ያሉ የሀገራችን በጎ የማይፈልጉ አካላት ያለ የሌለ ሀብትና ጉልበታቸውን ተጠቅመው በሀገራችን ላይ የተበላሸ ትርክትን የመጫን ጦርነት መክፈታቸውን አንዘንጋ። በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት አለበት። በህብረ ብሔራዊ አንድነት የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፋለን በማለት መልእክታቸውን ጠቅላይ ሚኒስትሩ አስፍረዋል። ኢትዮጵያ ላይ የተከፈተው የተቀናጀ ጦርነት በቁርጥ ቀን ልጆቿ እየተቀለበሰ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ የቦሌ ክፍለ ከተማ ነዋሪዎች ለመከላከያ ሰራዊት ያሰባሰቡትን ከ90 ሚሊዮን ብር በላይ ግምት ያላቸው የአይነትና የገንዘብ ድጋፍ አስረክበዋል። ጥላሁን ካሳ ተጨማሪ አለው።
የአዲስ አበባ ከተማ ሕዝብ ባለሀብቶችን አካቶ ለሰራዊቱ ያደረገው ድጋፍ ከ5 ቢሊዮን ብር አሻቅቧል። የቦሌ ክፍለ ከተማ ሕዝብም ለሰራዊቱ በአይነትና በገንዘብ ከ90 ሚሊዮን ብር በላይ ለግሷል። ሰንጋ በሬዎች፣ በጎች፣ የተለያዩ የምግብና መድኃኒት ግብዓቶች ከድጋፉ መካከል ናቸው። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አለም ፀሐይ ሽፈራው ለሕዝቡ ችሮታ ምስጋና አቅርበዋል።
በአይነትና በገንዘብ ወደ 90 ሚሊዮን ብር በላይ የቦሌ ክፍለ ከተማ ነዋሪዎች መንግስት ያቀረበልኝን ጥሪ እኔም መስዋዕትነት የሚፈለገውን ሁሉ እከፍላለሁ በማለት ላደረጋችሁት አስተዋጽኦ በድጋሜ በራሴና በክፍለ ከተማው ስም ዝቅ ብዬ አመሰግናችኋለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ህዝቡ ከጉሮሮ ነጥሎ እያደረገ ያለው ድጋፍ ኢትዮጵያ ተገዳ ለገባችበት ጦርነት መሆኑን አንስተዋል። ይህ ኢትዮጵያን ለማፍረስ የተነሳው ኃይል ወደ ልቡ እንዲመለስ ብዙ ጥረት መደረጉንም አስታውሷል። ከንቲባዋ የተዘረጉ የሰላም እጆችና ስለ አንድነት የፈሰሰውንም እንባ ጠቅሰዋል። የዚህ የጥፋት ኃይል ለኢትዮጵያ ህዝብ ያስተላለፈው መልእክት እምቢተኝነቱንና ኢትዮጵያ ፈርሳ ማየት መሆኑን ጠቅሰዋል። ትልሙ ቅዠት ቢሆንም
በይፋ በእብሪት ወጥተው ዛሬ ያለምንም እፍረት ሲነግሩን፣ ያለምንም እፍረት ኢትዮጵያን እናፈርሳታለን ብለው ሲፎክሩ እየሰማን ነው። ኢትዮጵያ ልትፈርስ አትችልም። ኢትዮጵያን ሊያፈርስ የሚችል አንዳች ምድራዊ ኃይል የለም። ይህ የነገሩን ያሉት የቀን ቅዠት ነው። በቁማቸው በቀን ይቃዣሉ። ይቃዣሉ ብቻ ሳይሆን ንጹሐንን ያስገድላሉ፣ ይገድላሉ። ይሄን ደም የዚህን የደም ዋጋ ከእጃቸው እንፈልጋለን።
የዚህ ሴረኛ ተልዕኮ በኢትዮጵያ ፍርስራሽ የትግራይ ህዝብን ሳይሆን የራሱን ጥቅም ታሳቢ ባደረገ መልኩ ሊገነባት የሚያስባትን ታላቋ ትግራይን ማዕከል ያደረገ መሆኑንም አንስተዋል ወይዘሮ አዳነች።
ኢትዮጵያን አፍርሰን አገረ ትግራይን እንመሰርታለን ይሉናል። ትግራይን አገር ለማድረግ ከሆነ ጦርነት ሳይከፍቱ፣ መከላከያን ሳይገድሉ፣ እንደዚህ አይነት ክደት ሳይፈጽሙበት፣ ሌላ እንደዚህ አይነት ሀገርን የማውደም ስራ ውስጥ ሳይገባ ለምን በሰላማዊ ጊዜ ይህንን ጥያቄ አላቀረቡም ነበረ? ማንስ እንዳያቀርቡ ከለከላቸው? ማደናገሪያቸውን ምንጊዜም ቢሆን መሳት የለብንም። ዓላማቸው እሱ ብቻ አይደለም፣ ከዛ ያለፈ ነው። ኢትዮጵያ የምትባል ሀገር መኖር የለባትም ነው። ኢትዮጵያ የምትባልን ሀገር በነሱ ጥረት በነሱ ግረት የገነባ የለም። ኢትዮጵያን የገነቧት መላው ኢትዮጵያውያን ናቸው።
የህዝቡ አንድነትና ጽናት የሰራዊቱ ወኔ መውጫ መግቢያ ሲያሳጣው አሁን ላይ አዲስ የማደናገሪያ አጀንዳ ይዞ ብቅ ማለቱንም ገልጿል። የሚታለል ህዝብ ባይኖርም
የፈለጉት ደግሞ አለመሳካቱን በዚህ መንገድ ሄደው ውጤታማ መሆን እንደማይችሉ ሲያውቁ እንደገና ማደናገሪያቸውን ይዘው ስለ ሰላም ይዘምራሉ፣ ያወራሉ። በዚህ የሚታለል ማንም የለም። በዚህ ማናችሁም እንዳትደናገሩ። የተለመደ ማደናገሪያ እንደሆነ በዘመናችን ባለፍነው ሂደት ውስጥ ሁሉ አይተነዋል።
ኢትዮጵያ ላይ የተከፈተው ጦርነት በተጋላቢው አሸባሪ ህወሓት ብቻ ሳይሆን አሻንጉሊት መንግስት ማየት ከሚፈልጉ የውጭ ኃይሎች ጋር መሆኑንም ዘርዝረዋል ወይዘሮ አዳነች። በመሆኑም ኢትዮጵያውያን እጅ ለእጅ ተያይዘው የተጋረጠባቸውን ጠላት ሊደመስሱት ይገባልም ብለዋል።
የምናደርገው የተለየ ነገር የለም። ከአሸባሪዎች ጋራ የምናደርገው ነገር ሁሉ በሚገባቸው ቋንቋ ፈጽሞ ኢትዮጵያን ማሸበር እንደማይቻል፣ ኢትዮጵያን ማፍረስ እንደማይቻል በአንድ ድምፅ በሚገባቸው ቋንቋ ምላሽ መስጠት ነው።
በየቀኑ የድል ዜና የሚሰማበት ወቅት ቢሆንም ህዝቡ በዚህ ሳይዘናጋ አካባቢውን በንቃት ሊጠብቅ ይገባልም ብለዋል። በፍቃዳቸው ሀገራቸው ኢትዮጵያን ለመታደግ ለህልውና ዘመቻ የተዘጋጁ ወጣቶችንም በክብር ሸኝተዋል።
ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በ15 ቀናት ውስጥ ማጠናቀቅ እንዳለባቸው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። በአስቸኳይ ጊዜ አዋጅ ጊዜያዊ መታወቂያ አሰጣጥ መመሪያ አተገባበር ዙሪያ የሰላምና ጸጥታ ስራ አመራሮች ውይይት አካሂደዋል። ዋለልኝ ታምር ተጨማሪ አለው።
በአስቸኳይ ጊዜ አዋጅ መመሪያ እዝ የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ መውጣቱ ይታወሳል። በመሆኑም ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች ከህዳር 6 ቀን ጀምሮ በ15 ቀናት ውስጥ ማጠናቀቅ እንዳለባቸው የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ አሳስበዋል።
ይሄ መመሪያ ከወጣበት ጊዜ ጀምሮ እያንዳንዱ ጊዜያዊ መታወቂያን መውሰድ የሚገባ ሰው በ15 ቀን ውስጥ መውሰድ አለበት። ይሄ መመሪያ ከ6 ጀምሮ ስራ ላይ ውሏል። ዛሬ 8 ነው። ስለዚህ ነገ ምናምን የሚባል ነገር ሳይሆን aggressively በፍጥነት ተሰርቶ ዜጎች የሚገባቸው ዜጎች ጊዜያዊ መታወቂያውን መያዝ አለባቸው። ምክንያቱም ከዛ ውጪ ማንም ሰው አዲስ አበባ ውስጥ መንቀሳቀስ አይችልም። ማንም ሰው ተንቀሳቅሶ ከተገኘ ቁጥጥር ስር ይውላል።
ጊዜያዊ መታወቂያ መስጠት ያስፈለገው ሰላማዊ ዜጎችን ከጸረ ሰላም ቡድኖች ለመለየትና ሐሰተኛ መታወቂያዎችን ለመከላከል ነው ያሉት የቢሮ ኃላፊው ለማይገባው ሰው ጊዜያዊ መታወቂያ እንዲደርስ ያደረገ አካል ግን ሕጋዊ እርምጃ ይወሰድበታል ብለዋል።
በአስቸኳይ ጊዜ አዋጅ አንቀጽ 9 ላይ በግልጽ እንደተመላከተው ለማይገባ ሰው ጊዜያዊ መታወቂያን የሰጠ ሰው፣ ቡድን፣ ግለሰብ ከ3 እስከ 10 ዓመት ጽኑ እስራት ያስቀጣል።
በጊዜያዊ መታወቂያ አሰጣጥ መመሪያ አተገባበር ዙሪያ የከተማዋ የሰላምና ጸጥታ ዘርፍ አመራሮች ውይይት አካሂደዋል።
ለ forgery በማይጋለጥ መልኩ ወጥ በሆነ መንገድ በ11ዱም ክፍለ ከተማ ባሉን ወረዳዎች ወጥ በሆነ መልክ የምንሰጥበት system ቢዘረጋ የሚል ነገር አለኝ።
ትናንት ራሱ ከመንግስት ተቋም መታወቂያ እየወጣ በባለሙያ እየተሸጠ የያዝንባቸው ቦታዎች አሉ ማለት ነው።
የዚህ መታወቂያ value ሀገርን save የማድረግ ጉዳይ ስለሆነ forgery በጣም በበዛበት time ላይ ያው እዛ ላይ attention ይሰጠው የሚል ሀሳብ ስላለኝ ነው።
Forgery ውን ከመከላከል አንጻር ብርሃንና ሰላም ጋር ተነጋግሮ በአንድ ቀን ማሳተም ይቻላል። Serial number ያለው ሰርቲፊኬት ማሳተም ይቻላል በአንድ ቀን። ለምሳሌ አሁን serial number ካለው ኮልፌ 10 ወረዳ የትኛው ቁጥር ሄደ የሚለውን በቀላሉ ማወቅ ይቻላል ማለት ነው። Center ላይ ሲከፋፈል ለየክፍለ ከተማው በ serial number ይከፋፈላል።
ክፍለ ከተማ ደግሞ ወደ ወረዳ ሲወስድ በ serial number ያከፋፍላል። ወረዳ ደግሞ ለባለሙያ ሲሰጥ በ serial number ያከፋፍላል። ስለዚህ እኛ ጋር የተሰጡ መታወቂያዎቹ ይታወቃሉ ማለት ነው።
ይሁን እንጂ በጦርነት ወይም በግጭት ምክንያት ወደ አዲስ አበባ ከተማ ለመጡ ዜጎች የከተማዋን ጊዜያዊ መታወቂያ መስጠት እንደማይቻል ዶክተር ቀና ገልጸዋል።
በጦርነት በግጭት የተፈናቀለ ሰው እዚህ ከተማ መጥቶ ጊዜያዊ መታወቂያ መውሰድ አይችልም። ይህ የመንግስት ውሳኔ ነው ማለት ነው። እንደዚህ አይነት ችግር ካለበት ካምፕ ውስጥ ወይ ሁኔታዎች ተመቻችተው መንግስት ይደግፋቸዋል እንጂ እዚህ ከተማ ገብቶ ጊዜያዊ መታወቂያ ይወስዳሉ የሚል አይደለም። ይሄ clearly መያዝ አለበት።
ጊዜያዊ መታወቂያ መስጠት የሚችሉ አካላትም በአዲስ አበባ ከተማ የሰላምና ጸጥታ መዋቅር እንዲሁም በድሬዳዋ ከተማና በክልሎች ደግሞ በፖሊስ መዋቅሮች መሆኑ ታውቋል።
ወራሪውን የህወሓት ቡድን በግንባር በመፋለም የሀገር ህልውና ለማጽናት ቁርጠኛ መሆናቸውን የባህር ዳር ከተማ ህዝባዊ ኃይል አባላት ገለጹ። የባህር ዳር ከተማ አስተዳደር የህዝባዊ ኃይል አባላትን ወደ ግንባር ሸኝቷል። ይሄነው ዋጋቸው ተጨማሪ አለው።
የባህር ዳር ከተማ አስተዳደር ያዘጋጃቸው የህዝባዊ ኃይል አባላት ወደ ግንባር ተሸኝተዋል።
የጠላት አንገት መት የሚያሰኛ
የህዝባዊ ኃይል አባላቱም ወራሪውን የህወሓት ኃይል በመመከትና በመደምሰስ የሀገርና የህዝብ ህልውናን ለማስቀጠል ቁርጠኛ ስለመሆናቸው ተናግረዋል።
ይህን ጁንታ ጉድጓድ ውስጥ አውጥተን ቀብረን መመለስ አለብን ብለን የባህር ዳር ወጣቶች እንደምታየው ስራም ያለን ሰዎች ነን። በሁለት ጉንጫችን የምንበላ ሰዎች ነን። ግን ኢትዮጵያ ሊያፈርሳት የመጣትን ግን ወደኋላ አንልም በማለት ጁንታውን እንቀብረዋለን ብለን እዚህ ተገኝተን ወደ ግንባር ለመዝመት
የመንግስትን ጥሪ ተቀብለን ሁላችንም የሰለጠን ነው ያው እየተንቀሳቀስን ነው። በድል እንደምንመለስ ደግሞ እርግጠኛ ነኝ።
በአሁኑ ወቅት የሀገርና የህዝብ ህልውናን ከመታደግ የበለጠ ቅድሚያ ሊሰጥ የሚገባ ጉዳይ ባለመኖሩ ሁሉም አካል በሚችለው ሁሉ አቅም አሸባሪና ወራሪ ቡድኑን ለመደምሰስ ሊረባረብ እንደሚገባም መልእክታቸውን አስተላልፈዋል።
አሸባሪው የህወሓት ቡድን የሰይጣን ስራ ተግባሩ ነው። በሴቶች ላይ ያደረገው መጥፎ ነገር አስገድዶ መድፈር፣ ሴቶችን መግደል፣ ነፍሰ ጡሮችን ልጃቸውን ማስወጣት ይሄ ነገር በጣም ቁጭት ስለፈጠረብኝ ነው የሚሄድ።
አንድ ልጅ አለኝ። አንድ ልጅ ለጎረቤት ሰጥቼ ነው የመጣው። አማራ እየተገደለ በማንነቱ እየታረደ በማንነቱ እየተፈናቀለ ስለሆነ ወያኔን አሸባሪን መሬት ቀብሬ ለመምጣት ነው የተነሳሁት።
በባህር ዳር ከተማ በግንባር ወራሪ ቡድኑን ለመፋለም ከተሸኘው የህዝባዊ ኃይል ባሻገር ለጸጥታ ኃይሉ የሚውል የስንቅ ዝግጅቱም በተለያዩ የከተማው አካባቢዎች ተጠናክሮ ቀጥሏል።
ነገ ላይ ሁለተኛ ዙር የሶስተኛው ክተት አዋጅ የሁለተኛ ዙር የስንቅ ዝግጅት በግንባር እናቀርባለን። ይህን የምናቀርበው ዛሬ ላይ የምንልካቸው ጀሌዎች አሉን በከተማ አስተዳደር ደረጃ። እሱን ተከትሎ የስንቅ ዝግጅት ግንባር ድረስ ይደርሳል በጋሸና ግንባር። ሁለተኛ ዙር ነው የሚሆን እንደ ከተማ አስተዳደር። በቀጣይም ይሄን የስንቅ ዝግጅት አጠናክረን የምንቀጥልበት ነው።
የባህር ዳር ከተማ አስተዳደርና ጸጥታ ኃላፊ አቶ አደራው ጋሼ ከዚህ በፊት በርካታ የከተማዋ ነዋሪዎች በልዩ ልዩ መዋቅሮች ወደ ግንባር ዘምተው ወራሪውን እየተፋለሙ መሆኑን ጠቅሰዋል። አሁን ላይ ሽኝት የተደረገላቸው የህዝባዊ ኃይል አባላትም በግንባር የሚገኘውን የጸጥታ ኃይል የሚያጠናክሩ ናቸው ብለዋል።
እዚህ ላይ ያለው ኃይል አንደኛ አይታጠቅ እንጂ በተጠባባቂ የሰለጠነ ነው። ምልስ የመከላከያ ሰራዊት ነው። ሌላም ወጣት ነው ያለው። ስለዚህ ስልጠናውን አብዛኛው የወሰደ ነው።
እስካሁን ከባህር ዳር ከተማ ነዋሪዎች የተሰበሰበ 145 ሚሊዮን ብር ለህልውና ዘመቻው ድጋፍ መደረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
የምዕራባውያን ሚዲያዎችና ተቋማት በኢትዮጵያ ላይ የተሳሳተ መረጃ በማቅረብ የሚያደርጉትን ጫና ህዝብና መንግስት እያከሸፉት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በወቅታዊ የአገሪቱ ጉዳይ ላይ መግለጫ ሰጥተዋል። ሙሉ ግርማ ተጨማሪ አለው።
ለፖለቲካ ፍላጎታቸው
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ዴሲሳ በወቅታዊ ጉዳይ በሰጡት ጋዜጣዊ መግለጫ አንዳንድ የረድኤት ድርጅት ኃላፊዎች በኢትዮጵያ ከትግራይ ክልል ውጭ ሌሎች አካባቢዎችን በመዘንጋት ለአንድ አካባቢ ብቻ የሰብአዊ ድጋፍ እንደሚያስፈልግ በማስተጋባት ላይ መሆናቸውን ተናግረዋል። ከሰብአዊ እርዳታ ባለፈ ድብቅ የፖለቲካ ዓላማቸውን ለማስፈጸም ሲሉ የኢትዮጵያ ሕዝብና መንግስትን ገጽታ በማበላሸት ላይ መጠመዳቸውንም አቶ ከበደ ዴሲሳ ገልጸዋል።
በዋናነት ፍላጎታቸው የሰብአዊ እርዳታ ወይም የሰብአዊ መብት ጥሰት እንዳልሆነ በተደጋጋሚ አረጋግጠዋል። የሽፍታው ጁንታው የሰብአዊ መብት ጥሰቶችን ሲፈጽም፣ ሰዎችን በጅምላ ሲገድል፣ የተለያዩ ጥቃቶችን ሲፈጽም በየአካባቢው በኮምቦልቻ፣ በደሴ አካባቢ፣ በአፋር አካባቢ የተለያዩ ቦታዎች ላይ ጥቃቶችን ሲያደርስ እንዳላዩ ያልፋሉ። አንዳንዶች ጥቃቶችን ደግሞ መንግስት የፈጸመው እያስመሰሉ ያቀርባሉ።
ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ያላገናዘበ የምዕራባውያን መገናኛ ብዙኃን የሐሰት ዘገባ መፈብረካቸው እንደቀጠሉም የመንግስት ኮሚኒኬሽን ሚኒስትር ዴኤታው የገለጹ ሲሆን፣ ይህም የአሸባሪውና የውጭ ጠላቶች ዓላማ ማስፈጸሚያ ሆነው በኢትዮጵያ ላይ የሚዲያ ጦርነት ከፍተዋል ብለዋል።
እንደነ ሮይተርስ ያሉ፣ ሲኤንኤን ያሉ፣ ቢቢሲ የመሳሰሉት የዓለም አቀፍ ሚዲያዎች የውሸት የኢትዮጵያን ተጨባጭ ሁኔታን ያላገናዘበ ምንጩ የማይታወቅ መረጃዎችን በማንሳት የሕዝባችንም እያደናገሩ የዓለም ማህበረሰብን እያደናገሩ ይገኛሉ። ባለፈው ሳምንት ሲኤንኤን ሽብርተኛው ቡድን አዲስ አበባን ከቧል በማለት የውሸት ፕሮፓጋንዳን በማንዛት የኢትዮጵያ ውስጥ ያሉ ተቀማጭነታቸው አዲስ አበባ የሆኑትን ኤምባሲዎች ዜጎቻቸውን ከሀገር እንዲወጡ እንዲያዙ አድርጓል። አንዳንዶቻቸው ሆን ብሎ ያደረጉ ቢሆንም አንዳንዶቻቸው ተደናብሮ እውነት መስሏቸው አዲስ አበባ የተከበበች መስሏቸው ዜጎቻቸው ወደዚህ እንዳይመጡ ያሉትም እንዲወጡ ያደረጉ ኤምባሲዎች አሉ። ይሄ ውሸት መሆኑ እንደታወቀ ተረጋግቶ ስራዎቻቸውን የቀጠሉ የኤምባሲ ሰራተኞች እና የውጭ ዜጎች አሉ።
እንደ ቢቢሲ ያሉ ሚዲያዎችም ፍላጎታቸውን በማንጸባረቅ የውሸት ዘገባዎቻቸው ሲታወቅባቸው ለውሸት እንደዘመቱ ማረጋገጫ ሰጥተዋል ብለዋል አቶ ከበደ ዴሲሳ።
ቢቢሲ እና የመሳሰሉት ሚዲያዎች ወደ ፈለጉት ዘገባውን ወደ ፈለጉት እየወሰዱ ሲዘግቡ ቆይተዋል። አንዳንዴ ውሸትነቱ ሲረጋገጥ ሲነቃባቸው የጻፉትን ሰርዞ edit እያደረጉ ለውሸት እንደዘመቱ ለውሸት እንደተነሱ እያረጋገጡ ይገኛሉ።
በሳምንቱ በህዝብ እየታየ ያለው ንቅናቄና ተሳትፎ የኢትዮጵያን ሉዓላዊነት የሚያስጠብቅ የአሸባሪውንና የውጭ ጠላቶችን ዓላማ ቅዠት የሚያደርግ መሆኑንም አቶ ከበደ ዴሲሳ አንስተዋል።
ህልውና ዘመቻውን በመደገፍ ረገድ የተደረገው እንቅስቃሴ የውጭ ጣልቃ ገብነቱ ፍላጎቶችን፣ የሚዲያ ጦርነትን እና የሽብርተኛ ወያኔን ህልምና ፍላጎት ከግብ እንዳይደርስ ያደረገ የሀገራችንም ሉዓላዊነት ለዘለቄታዊነት እንዲረጋገጥ የህዝባችን እንቅስቃሴ ተስተውለዋል። በተለይም የውጭ ጣልቃ ገብነትና የሚዲያ ፕሮፓጋንዳዎችን የሚዲያ ጦርነቱን በመቃወም አደባባይ ወጥተዋል። አደባባይ ከመውጣትም ውጭ በቀረበው ጥሪና በተላለፈው መልእክት ዝመት፣ ጠብቅ፣ ደግፍ በሚል መልእክት የተለያዩ ድጋፎች እየተደረጉ ይገኛሉ።
የክልል መንግስታት ለህልውና ትግሉ እያደረጉ ያሉት ድጋፍ በእጅጉ መጨመሩንም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ዴሲሳ በመግለጫቸው አንስተዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህርና ተመራማሪ አቶ እንዳለ ንጉሴ ምዕራባውያን ኢትዮጵያ ላይ ርብርብ የሚያደርጉት ኒዮ ኮሎኒያሊዝም ለማራመድ እንደሆነ ገልጸዋል።
ኢትዮጵያ በአፍሪካ ቀንድ ትልቁ ሀገር ነች። የመላ ጥቁር ሕዝብ እንግዲህ የነጻነት ምልክት ነች። ይሄ ግልጽ ነው። Neo colonialism ሲሸነፍ ያው የመጀመሪያውን ግንባር ቀደም የወሰደችው ኢትዮጵያ ነች፣ በሁሉም መልክ ማለት ነው። ስለዚህ የመጀመሪያው ምክንያት ይሄ አሁን ድጋሚ ለሚያስቡት neo colonialism ቅድሚያ ጉዳት ማድረስ ያለባቸው ወይም ተጽዕኖ ማድረስ ያለባቸው ኢትዮጵያ ላይ ነው። ሁለተኛውና ዋነኛው ምክንያት ከራሳቸው ድክመት የሚመነጭ ነው። እንግዲህ አሁን ባለው የዓለም የኃይል አሰላለፍ አብሮ መሄድ አብሮ መስራትን እንግዲህ ዓለም መንደር ሆናለች። ለዚህ መዘጋጀት ይጠበቅባቸዋል። ስለዚህ ከዚህ አንጻር ከሁለቱም አንጻር ለመሄድ ዝግጁ ናቸው ብሎ መውሰድ አይቻልም ምዕራባውያኑ። ስለዚህ ኢትዮጵያ ላይ ያለውን ኢትዮጵያ ላይ ከፍተኛ ተጽዕኖ ብናደርስ ሌላውም አፍሪካዊ ሌላውም ጥቁር ይገዛልናል፣ እንደፈለግነው እናደርጋለን የሚል ነው።
በኢትዮጵያ ላይ የሚያደርጉት አላስፈላጊ ጫና የተሳሳተ የውጭ ጉዳይ ፖሊሲያቸውን መዛነፍም ያሳያል ብለዋል።
ይህ የ foreign policy እኮ ሸውራራነት ነው።
እንግዲህ አስበው እኮ ከአፍጋኒስታን መማር ነበረባቸው፣ ምን ያህል የተዛባ የውጭ ጉዳይ ፖሊሲ እንዳካሄዱ። በኢትዮጵያ ላይ ላለፉት 40 ዓመታት እጅግ የተዛባ አሳፋሪ የውጭ ጉዳይ ፖሊሲ ነው። አንድ ቡድን ይዘህ መላ ኢትዮጵያውያንን እንዲሰቃዩ፣ እንዲከፋፈሉ ማድረግ። ለዚህ አሁን ሚዲያዎቹን ውሰደው እንግዲህ የእነሱ ተከታይ ናቸው፣ የፕሮፓጋንዳ ማሽን ናቸው። ቢቢሲን ብትወስደው፣ ሲኤንኤን ብትወስደው፣ ሮይተርስን ብትወስደው ዋነኞቹ የነሱ የውሸት ፕሮፓጋንዳ ማራመጃ ናቸው። በጣም የሚያሳዝነ አስበው እንደሚያደርጉ የምታውቀው እኮ አሜሪካ ከአፍጋኒስታን ስትወጣ ይቅርታ አልጠየቀችም። ለዛ ለደረሰው ሁሉ ኪሳራ ከሌሎቹም ሀገሮች ከሊቢያ ይቅርታ አልጠየቀችም። እነዚህ ሚዲያዎች ራሱ አይን ያወጣ እንደዚህ እንግዲህ በዚህ globalization ሰዓት ለሰሩት ጥፋት፣ ላደረሱት ተጽዕኖ ይቅርታ አይጠይቁም። ይሄ ግልጽ የሆነ የ neo colonialism ባህሪ ነው ራሱ።
በኢትዮጵያ ሕዝቦች ደጀንነት አሸባሪ ህወሓትና አጋሮችን በመደምሰስ የአሸናፊነት ባህላችን ልናድስ ይገባል ተባለ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው የምዕራባውያን ተላላኪ ሆነው ኢትዮጵያን ለማፍረስ የሚንቀሳቀሰውን አሸባሪውን ህወሓት ለመደምሰስ በአንድ ላይ መቆም አለብን ብለዋል። ግዛቸው ደርብ ተጨማሪ አለው።
ኢትዮጵያን ለማፍረስና ኢትዮጵያውያንን ለመበታተን የውጭ ኃይሎችን ተልዕኮ ተቀብሎ የሚንቀሳቀሰው አሸባሪ ህወሓትን ለመደምሰስ ኢትዮጵያውያን በጋራ ሊቆሙ እንደሚገባ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ተናገሩ። ከኢቲቪ ጋር በነበራቸው ቆይታ እንደገለጹት አሸባሪው የአጋሮቹ ተላላኪ ሆኖ ቢንቀሳቀስም በሀገር ውስጥ ደግሞ የራሱን ተላላኪ አዘጋጅቷል። እነዚህን ሁሉ ለመደምሰስ በጋራ መዝመት ይኖርብናል ባይ ናቸው።
ኢትዮጵያ የሁላችንም ናት። አንድ ቦታ ላይ ጠላት ይጀምራል፣ እያሰፋ ይመጣል። ዛሬ ሰሜን ላይ የጀመረው ጫፍ ደቡብ ጫፍ ላይ የሚደርስ አይነት ስሜት ነው። ሆ ብለን ዘምተን ይህን ጠላት እንደ ትላንትና ሁሉ ድል አድርገን ኢትዮጵያ ነፃነቷ፣ ሉዓላዊነቷ፣ ክብሯ ጠብቃ ከፍታዋን ጠብቃ እንድትሄድ ባንዲራዋ ከፍ ብሎ እንዲውለበለብ ጠላቶቻችን እንዲያፍሩ መስራት ይኖርብናል። ለዚህም በጣም በጣም ዝግጁ መሆኑን በተግባር እያሳየ ነው።
በየዘመኑ የሚጋረጡብን ፈተናዎች በተግባርና በአመለካከት አንድነት እንደመከት ነው። ዛሬም ያንኑ መድገም አለብን። ችግሮቹ ቢለያዩም በኢትዮጵያ ሉዓላዊነት ጉዳይ ሀገር ወዳድ ኢትዮጵያውያን አይለያዩም ይላሉ።
ኢትዮጵያውያን በሁሉም corner ያለን ዛሬ ሳይዘምን ትላንትም ቢሆን ከጫፍ እስከ ጫፍ በመቶ ኪሎ ሜትሮች በሺህ ኪሎ ሜትሮች በእግር ተጉዘው አባቶቻችን ኢትዮጵያን አቆይተዋል፣ ተዋድቀዋል። ጀግኖች ኢትዮጵያውያን ሲጠሩ ከሁሉም ብሔር ብሔረሰቦች፣ ህዝቦች ከጫፍ እስከ ጫፍ አሉ። ቁጥር ይበዛ ያንስ ይሆናል። ስለዚህ የደቡብ ህዝቦች ትላንትም ለኢትዮጵያዊነት ዋጋ ከፍለዋል፣ አኩሪ ተግባር ፈጽመዋል። ዛሬም ያንን መድገም ይኖርባቸዋል። እየደገሙትም ይገኛል።
የአሸባሪው ተግባር አብሮነታችንን የሚያናጋ በመሆኑ የእርሱና የጋላቢዎቹ ዓላማ በእኛ ደጀንነት ይከሽፋል፣ ድላችንም ቅርብ ነው ይላሉ።
ፍትሐዊነቱን እየተነጠቀ ያለ ኃይል እና ኢትዮጵያዊ የሆነ ኃይል በኢትዮጵያዊነቱ እየተቀጣ ያለን ኃይል ኢትዮጵያዊ የሆነ ሁሉ አለው ካላለ፣ ኢትዮጵያዊ የሆነ ሁሉ ደጀን ካልሆነ፣ ከጎኑ ነኝ ካላለ ውጤት ማምጣት አይቻልም። ስለዚህ ለዚህ ጉዳይ መላው ኢትዮጵያውያን ያለንን ሁሉ አስተባብረን ኢትዮጵያን እንታደጋለን፣ አብረን እንዋደቃለን ብለው መነሳት አለባቸው። እየተነሱ ነው ያሉት። ይሄ ነው መልእክቱ እና ከዚሁም አኳያ ተግባራዊ ምላሽን መስጠት ጀምረናል።
በልጆቿ ጥረትና ተጋድሎ ነፃነቷን አስከብራ የቆየችን ሀገር ለወሮ በላ አሳልፎ መስጠት የታሪክ ተወቃሽነትን ስለሚያስከትል በኢትዮጵያውያን ርብርብ እንመክተዋለን ብለዋል።
አሸባሪዎቹ ህወሓትና ሸኔ ሀገር ለማፍረስ የሚያደርጉትን እንቅስቃሴ እንደሚያወግዙ በምዕራብ ወለጋ ዞን የጊምቢ ከተማና የጊምቢ ወረዳ ነዋሪዎች ገለጹ። ከጀግና መከላከያ ሰራዊት ጎን በመሰለፍም አሸባሪ ቡድኖቹን ለማጥፋት እንደሚታገሉ ነዋሪዎቹ ባካሄዱ ሰላማዊ ሰልፍ ላይ ገልጸዋል። ጌታቸው ባልቻ ተጨማሪ አለው።
በምዕራብ ወለጋ ዞን የጊምቢ ከተማና የጊምቢ ወረዳ ነዋሪዎች የአሸባሪዎቹን ህወሓትና ሸኔ የጥፋት ተግባር የሚያወግዝ ሰልፍ አካሂደዋል። አሸባሪ ቡድኖቹ የኢትዮጵያ ጠላቶች ናቸው፣ ሀገር ለማፍረስ የሚያደርጉትን እንቅስቃሴ እናወግዛለንም ነው ያሉት።
እነዚህ የሽብር ቡድኖች ሰው በመግደልና በማሰቃየት፣ አካል በማጉደልና አባትና እናት ያለ ልጆች፣ ልጆችም ደግሞ ያለ ወላጅ እንዲቀሩ አድርገዋል።
ABO Shanee jedhee qaamni waamu kuni yoomiyyuu uummata Oromoo bakka bu'u.
ኦነግ ሸኔ ብሎ ራሱን የሚጠራው ቡድን መቼም የኦሮሞን ሕዝብ አይወክልም። ኦሮሞን እየገደለ ለኦሮሞ ሕዝብ እታገላለሁ ማለት አይችልም።
በዚህ ዓለም ላይ ለብሔሩ የሚታገል የትኛውም አካል የራሱን ሕዝብ አይገልም። ለዚህም ነው እነዚህን የሽብር ቡድኖች ለማውገዝ የወጣ ነው።
ከጀግናው መከላከያ ሰራዊት ጋር በመሆን አሸባሪ ቡድኖቹን ለማጥፋት እንታገላለንም ብለዋል ሰልፈኞቹ።
Tokkummaan kaanee humna keenyaan qabeenyaa keenyaan raayyaa ittisa biyyaa keenya deeggaruudhaani.
በአንድነት ተነስተን ባለን አቅምና ገንዘብ የመከላከያ ሰራዊታችንን በመደገፍ አሸባሪ ቡድኖቹን ለማጥፋት እንደ አንድ ወጣት ተነስቻለሁ።
የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ሰለሞን ታምሩ አባቶቻችን በጀግንነት አቆይተው ያስረከቡን ሀገራችን በአሸባሪና ባንዳ ቡድኖች እንድትፈርስ አንፈቅድም ብለዋል።
Tokko taanee raayyaa ittisa biyyaa keenya cina hiriiruun
አንድ ሆነን ከመከላከያ ሰራዊታችን ጎን በመቆም ለሀገራችን ሉዓላዊነት እስከ ሕይወት መስዋዕትነት በመክፈል አሸባሪዎቹን ህወሓትና ሸኔን በማጥፋት ድል እንድናስመዘግብ ጥሪዬን አስተላልፋለሁ።
ህብረት ፈጥረው የጭካኔ ተግባር ላይ የተሰማሩትን አሸባሪዎቹን ህወሓትና ሸኔ ከስር በመንቀል የጀመርነውን ልማት ማስቀጠል ይገባናል ያሉት ደግሞ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ኮሚሽነር ፀሐይ ነጋሽ ናቸው።
Diina Shanee as keessaa balleessinee nagaa keenya mirkaneessinee
ጠላታችንን ሸኔን አጥፍተን ሰላማችንን በማረጋገጥ የጀመርነውን ልማት ለሰከንድ ሳናቋርጥ ማስቀጠል አለብን። አሸባሪውን የሸኔን ቡድንና እሱን የሚጋልበውን ህወሓትን እንቀብራቸዋለን። ዳግም እንዳይነሱ አድርገን በእነሱ ቀብር ላይ ልማታችንን እናረጋግጣለን።
ዘገባው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ነው።
ከጀርባ ከባቢያዊ ዓለም አቀፋዊ ኃይሎች የሚሳተፉበት ጦርነት ነው።
ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል።
ሚዲያው፣ ዓለም አቀፍ የእርዳታና የሰብአዊ መብት ድርጅቶች፣ ዓለም አቀፍ የምዕራባውያን መንግስታቶች፣ የቅርብ ሀገሮች ተናበው ጦርነት ከፍተውብናል።
Amnesty International interviewed more than 60 victims.
A CNN investigation in collaboration with Amnesty International exposed.
እነዚህ ግን ሶስተኛ ወገኖች ናቸው። ለምንድን ነው እኩል የማይዳኙ?
ብሔራዊ ጥቅማቸውን ብቻ ታሳቢ በሚያደርጉበት ወቅት መሬት ላይ ያለውን ሁኔታ ሚዛናዊ በሆነ መልኩ ለማየት ፈቃደኞች አይደሉም።
ዜናችን እንደቀጠለ ነው። አሸባሪ ህወሓት የሚሌ መስመርን እንደተመኘው ይቀራል ሲሉ የሚሌ ከተማ ነዋሪዎች ተናገሩ። አሸባሪ ህወሓት በውሸት የተካነ በመሆኑ ለሚያሰራጫቸው ሀሰተኛ መረጃዎች ጆሮ እንደማይሰጡም ነው ነዋሪዎቹ የተናገሩት። የመከላከያ ሰራዊት፣ አፋር ልዩ ኃይልና ሚሊሻ በጋራ በመሆን በጭፍራ ግንባር አሸባሪው የህወሓት ቡድን ላይ ከፍተኛ ኪሳራ እያደረሱበት እንደሚገኙ የጭፍራ ግንባር ኮማንድ ፖስት አስታውቋል። ሂሩት አልታሰብ ተጨማሪ አላት።
አሸባሪው ህወሓት የኢትዮ ጅቡቲ ዋና መንገድ ለመዝጋት የንግድ መስመር የሆነችውን የሚሌን ከተማ ለመቆጣጠር በባቲ በኩል አድርጎ ጥቃት እየሰነዘረ መሆኑ ይታወቃል። ይሁንና የሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚኒሻና የአፋር ህዝብ በጋራ በመፋለም ምኞቱን ከንቱ እያደረጉበት ነው። የሚሌ ከተማ ነዋሪዎች አሸባሪው የለመደውን የውሸት ፕሮፓጋንዳ ከማናፈስ በቀር ምንም አይነት አቅም እንደሌለውና እየተደመሰሰ መሆኑንም ገልጸዋል። የከተማዋ ነዋሪዎች በአሸባሪው የሐሰት ፕሮፓጋንዳ ሳይበገሩ መደበኛ የዕለት ተዕለት ህይወታቸውን እየመሩ መሆኑንም ተናግረዋል።
አፋር እስከ መጨረሻ ድረስ አብረን እንሞታለን። እነሱ እዚህ ተመኝተውት ይቀራሉ። ይሄን መንገድ አይገቡም። የእውነት ነው የምልህ፣ ሊገቡም አይችሉም።
የተለመደ ነው። ህወሓት የዋሼ ህዝብን የዋሼ ነው። ብዙ ጊዜ ማረባሽ የያዘው ሌላ ነገር የለም።
ሚሌ ላይ ምንም ነገር የለም። ገባ የሚባለው ነገር ውሸት ታሪክ ነው። ሲመሰረትም ጁንታ በውሸት ነው የተቋቋመውም በውሸት ነው።
አሸባሪው ቡድን የሐሰት መረጃውን ከማናፈስ ውጪ የሚሌ መተላለፊያ መስመር መዝጋት ህልም ሆኖ የሚቀርበት መሆኑን የሚሌ ወረዳ ዋና አስተዳዳሪ አቶ አሊ ዊቲካ ገልጸዋል።
ጀግናው የሀገር መከላከያ ሰራዊት፣ ጀግናው የአፋር ልዩ ኃይል፣ ሚሊሺያው አጠቃላይ በጋራ በመሆን ጁንታውን እንዳልነበረ እያደረጉት ነው። ምንም አይነት የጦርነት ወይ ደግሞ የስጋት እንቅስቃሴ የለም እንደምታዩት እዚህ አካባቢ።
በሌላ በኩል አሸባሪው ቡድን በወረራ በያዛቸው የአፋር ክልል አካባቢዎች ከፍተኛ የሰብአዊ መብት ጥሰት እየፈጸመ እንደሚገኝ የጭፍራ ግንባር ኮማንድ ፖስት አስታውቋል። ቡድኑ የመንግስትና የህዝብን ሀብት ዘርፏል፣ መውሰድ ያልቻለውን ደግሞ አውድሟል።
የአፋር ሕዝብ ዳጉ በተሰኘው የመረጃ መለዋወጫ ባህል አማካኝነት የአሸባሪው የህወሓትን እንቅስቃሴ የሚመለከቱ መረጃዎችን እየተለዋወጠ በመሆኑ ጠላትን ለመመከት መልካም እድልን ፈጥሯል ነው ያሉት የጭፍራ ግንባር ኮማንድ ፖስት አስተባባሪ አቶ አብዱ ሙሳ።
ከሚኒሻና ከመከላከያ እና ከልዩ ኃይል ጎን ተሰልፎ ነው ያለው። ስለዚህ ለመከላከያ አስፈላጊውን ስንቅ ለልዩ ኃይል ለሚኒሻ ደጀን እየሆኑ ከኋላ ከኋላ እየተከተለ ማህበረሰቡ በንቃተ ህሊና ነው እየታገለ ያለው።
የአፋር ልዩ ኃይል ምክትል አዛዥ ኮማንደር መሐመድ ሰናይ በበኩላቸው አሸባሪው ውጊያ በከፈተባቸው ግንባሮች ሁሉ የአፋር የጸጥታ ኃይሎች ከመከላከያ ሰራዊት ጋር በመቀናጀት የሀገር ሉዓላዊነትን እያስከበሩ ነው ብለዋል።
የአፋር ህዝብ እነሱ ውሸትና እነሱ ፕሮፓጋንዳ ራሱ ያውቃል፣ አይደናገርም። እነሱ ያውቃል ስለሆነ ስለዚህ እኛ በጥሩ ሁኔታ ነው ያለኛ ግንባር እየወጋ ነው ያለው፣ እየመለሸ ነው። እነሱ ወደ ኋላ እየፋፋ ነው ያለው።
የአፋር ሚኒሻ አባላት አሸባሪ ቡድን እስኪወገድ ድረስ ከጸጥታ ኃይሉ ጎን ተሰልፈው እንደሚፋለሙ የገለጹ ሲሆን በሌሎች አካባቢዎች የሚገኙ የሚኒሻ አባላትም ከመከላከያው ጎን ተሰልፈው አሸባሪውን እንዲመክቱ ጥሪ አቅርበዋል። ዘገባውን ያገኘነው ከኢትዮጵያ ዜና አገልግሎት ነው።
የህወሓት የሽብር ቡድን እስኪጠፋ ድረስ ከመላው የኢትዮጵያ ሰራዊት ጋር ተቀናጅተው እንደሚታገሉ በዳውንት ግንባር የሚገኙ የአማራ ክልል ሚሊሻዎች ገለጹ። ሚሊሻዎቹ በዳውንት ግንባር ህዝብ ለመግደልና ንብረት ለመዝረፍ የመጣ ወራሪ ህወሓትን ከመላው ከመከላከያ ሰራዊት ጋር ተባብረው አይቀጡ ቅጣት ቀጥተውታል። ኮሰም ብርሃኑ ተጨማሪ አለው።
የኢትዮጵያ ሕዝብን ማህበራዊ ረፍት መንሳት ወጉ የሆነው የህወሓት የሽብር ቡድን አምና ከወርሃ ሰኔ ጀምሮ በተለያዩ ግንባሮች ውጊያ ቢከፍትም በተለያየ አደረጃጀት ወደ ግንባር በተመሙ የኢትዮጵያ ልጆች የበደል ህልሙ እንዳይሳካ ሆኗል። ከእነዚህ አደረጃጀቶች መካከል ግንባር ቀደም ሚና እየተጫወቱ ያሉት የአማራ ሚሊሻዎች ናቸው።
ወረተወይ ጁንታ ልበ ቢሱ የእኛ በሮች ቁመው የእሱ ሊታረሱ።
በተለያዩ ግንባሮች ከመከላከያ ሰራዊት፣ ከአማራ ክልል ልዩ ኃይልና ከፋኖ ህዝባዊ ኃይል ጋር ተቀናጅተው የወራሪ ኃይሉን ድባቅ የመቱት እነዚህ የአማራ ሚሊሻዎች ዛሬም በዳውንት ግንባር እምቢ ለአገሬ ብለው አግኝተናቸዋል።
ዳውንት የሚባል ግንባር ትንሽ ችግር እንዳለ ስለተሰማ በዛ መሄድ አለባችሁ ተባልን። በድንገተኛ ነው ተነስተን የመጣ ነው። በእግራችን አቋርጠን በረሃውን ማለት ነው። በረሃውን የአንድ ቀን ውሎ በእግር አቀበቱ ቁልቁለቱ በጣም ከባድ ነው። በዛ ተነስተን የመጣ ነው። ተጋድሎ ጠላት በኃይለኛው ተደራጅቶ ነው የመጣው። ይህን ግንባር አስከፍቶ ያው ወገን ላይ ጥቃት ለማድረስ ነው የመጣው። ቢመጣም ግን ጠላት በመጣበት እግሩ ታጭዷል። ብዙ ጉዳት ደርሶበታል።
ትልቅ ጀብድ ነው የተፈጸመው በዚህ ተራራ። እንደምታየው ሰንሰለታማ ተራራ ነው። ጥሩ የሆነ ድል ነው ያስመዘገብነው። ምክንያቱም ምሽጉንም ሰብረናል። እኔ ተሳትፍ ያለው በመጀመሪያው ቀን ጠዋት 12 ሰዓት ነው የገባው፣ ማታ 1 ሰዓት ነው የወጣው እና ያደረግነው ውጊያ ደስ የሚል ነበር።
ኢትዮጵያና ህዝቦቿ ሰላም እስኪያገኙ ህዝባዊ ኃላፊነትን በፈቃዳቸው የተሸከሙት ጀግና የሚሊሻ አባላቱ የዓላማ ጽናታቸው ጠላትን አንገት የሚያስደፋ ነው።
ደብረ ዘቢጥ ላይ ከሚባለው የጓደኞችን መሳሪያ ገለው ሊገፉ ሲመጡ ሁለት ጁንቶች እንደመታወኝ የሁለታቸውን መሳሪያ በማስቀረት ለመቅደላ ክፍለ ጦር አራት መሳሪያ አስረክቤ 50 ጥይት የምርቃን ሽልማት ጥይት ተሰጠውኝ። ደከመነ ሰለቸነ ኢትዮጵያ ሀገራችን ለማንም አንሰጣትም የሚል ወደ ኋላም አላልንም፣ ግፊትም የለን። በራሳችን ትግልና ወኔነት ቤተሰባችንን የመጣልም ቢሆንም ለጁንታ ቦታችን አንሰጥም የሚል መጥተን በተጋድሎ በዳውንት ቦታ ላይ እንገኛለን።
የእናት ሆድ ዥንጉርጉር ነውና ተረቱ። ኢትዮጵያን ለማፍረስ ተኝቶ በማያድረው የህወሓት የሽብር ቡድንና ኢትዮጵያን ለመታደግ በተሰለፉ ኃይሎች መካከል ግልጽ የስነ ልቦናና የሞራል ልዩነት ለሚሊሻ አባላቱ ባደረግኳቸው ቃለመጠይቆች ለመታዘብ ችያለው። ጁንታው ኢትዮጵያ ካልፈረሰች ቆሞ መሄድ እንደማይችል በተደጋጋሚ በግልጽ ሲናገር፣ እነዚህ የአማራ ሚሊሻዎች ደግሞ ጁንታው በአፈሙዝና ፕሮፓጋንዳ ከኢትዮጵያውያን ሊለይ የሚጋጋጠው የትግራይ ህዝብን ጭምር ከሽብር ቡድኑ ነጻ የማውጣት ዓላማ አላቸው። ልዩነቱ ለመስማት ግር ቢልም ለተመልካች ግን ግልጽ ነው።
ቁርጠኝነታችን ለሀገራችን ትልቅ ቦታ ስላለን ይሄ ውጊያ ተፈጽሞ ሰላም እስኪመጣ ድረስ እኛ ትልቅ ተጋድሎና ውጊያ እናደርጋለን። ወደፊትም እንቀጥልበታለን። ወደኋላ መመለስ የሚባል ነገር የለም።
ቁርጠኝነታችን አሁን እስከ መጨረሻው እኛ ጠላትን ከአማራ ክልል ለመጀመሪያና ለመጨረሻ ጊዜ ጠራርጎ ማስወጣት ነው።
በዚህ አሁን በሚገኝበት ግንባር ጀግናው የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ከጀርባ የምትመለከታቸው ጀግኖቹ የአማራ ክልል ሚሊሻዎች ይገኛሉ። በዚህ ቦታ የወራሪው ጁንታ ኃይል በተደጋጋሚ ጊዜ ጥቃት ቢከፍትም በመጣበት እግሩ ተቆርጦ ተመልሷል። አሁንም እነዚህ ኃይሎች ጥምረታቸውን የተሻለ በማድረግ ድላቸውን በማስጠበቅ የአካባቢያቸውን ሰላምና ደህንነት ለማረጋገጥ ቀንም ሌሊትም እየሰሩ ይገኛሉ።
እሱም ነፍስ አይደለ ይዞት የሚመጣ በላት።
ወረኢሉን ለመቆጣጠር አስቦ ኃይሉን ሲያሰባስብ የነበረው አሸባሪ ህወሓት ሙሉ በሙሉ ተደመሰሰ። የመከላከያ ሰራዊት፣ የአማራ ሚሊሻ፣ ፋኖና የአካባቢው ታጣቂ በጋራ በፈጸሙት ጥቃት ነው አሸባሪው የተደመሰሰው። በሺዎች የሚቆጠሩ የአሸባሪ ቡድኑ አባላትም የተደመሰሱ ሲሆን ከፍተኛ የህወሓት አመራሮችን ጨምሮ በሺዎች ተማርከዋል። አሸባሪው በዚህ ግንባር ከህፃን እስከ ሽማግሌ ያሰለፈ ሲሆን ከተማረኩት ብዙዎቹ በየአካባቢው ያለው የህወሓት ተዋጊ ተስፋ እየቆረጠ መሆኑን ተናግረዋል። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንደዚሁም ፋኖ ወደፊት እየገሰገሱ ናቸው። የምዕራባውያን ሚዲያዎች የሀገራቸው የውጭ ጉዳይ ፖሊሲ ማስፈጸሚያና የርዕዮተ ዓለም ትግል ማድረጊያ መሳሪያ መሆናቸው ይገለጻል። ሚዲያዎች ባልፈለጓቸው መንግስታት ላይ የተቃኘ የሐሰት ዘመቻ በመክፈት ሀገር ለማፍረስ የሚሰሩም ስለመሆናቸው ባለሙያዎች ይናገራሉ። ይሁን እንጂ የምዕራባውያንን ሚዲያ ዘመቻ ተቋቁመው በዓለም አደባባይ ደምቀው የሚታዩ ሀገራትም አሉ። ሰለሞን ጸጋዬ ተጨማሪ ዘገባ አሰናድተዋል።
እንደ አውሮፓውያኑ ዘመን ቀመር 2003 የወቅቱ የአሜሪካ ውጭ ጉዳይ ሚኒስትር የነበሩት ኮሊን ፓውል ኢራቅ ጅምላ ጨራሽ የጦር መሳሪያ መታጠቋንና ይህም ለዓለም ሰላምና መረጋጋት ጠንቅ መሆኑን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ገለጹ።
Indeed, the facts and Iraq's behavior show that Saddam Hussein and his regime are concealing their efforts to produce more weapons of mass destruction.
ይህንን በተጨባጭ ማስረጃ ያልተደገፈ ይልቁንም የራስን ጥቅም ታሳቢ ያደረገ ንግግር በወቅቱ ዋሽንግተን ፖስት ጋዜጣ የኮሊን ፓውል ንግግር ሊስተባበል የማይችል ሲል በርዕሰ አንቀጽ አትሟል። ሌሎች የምዕራባውያን መገናኛ ብዙኃንም በተመሳሳይ ተቀናጅተው ኢራቅ ጅምላ ጨራሽ የጦር መሳሪያ እንደታጠቀች አስመስለው በስፋት የፕሮፓጋንዳ ዘመቻ አካሄዱ። ከዚያም አሜሪካና አጋሮቿ ወደ ኢራቅ ጦር አዝምተው የወቅቱን ፕሬዚዳንት ሳዳም ሁሴንን ከስልጣን አስወግደው ሀገሪቱን ደግሞ አፍርሰዋል። ከዛ በኋላ ግን የተባለው ጅምላ ጨራሽ የጦር መሳሪያ አለመገኘቱ ተረጋግጧል። በወቅቱ ዘመቻውን በፊት አውራሪነት ይመሩ የነበሩ ሚዲያዎችና ባለስልጣናት በጉዳዩ ላይ ይቅርታ ጠይቀውበታል።
For all of this, I express more sorrow, regret, and apology than you may ever know.
መገናኛ ብዙኃኑ ከሙያ ስነ ምግባር በተጻረረ መልኩ በሐሰት ፕሮፓጋንዳ መጠመዳቸው የየሀገራቱ የውጭ ጉዳይ ፖሊሲ ማስፈጸሚያና የፕሮፓጋንዳ ማሽን መሆናቸውን እንደሚያሳይ ጋዜጠኛ ብስራት ከፈለኝ ገልጿል።
በኢራቁ ጦርነት በሳዳም ሁሴንን ለመጣል በተደረገው ጦርነት የአሜሪካ መንግስት በይፋ ያቀረባቸውን ማስረጃዎች እንደ ተአማኒ እንደተረጋገጡ እውነታዎች አድርጎ በማውጣት በመገናኛ ብዙሃኖቻቸው ላይ በማተም የሰዎች አመለካከት እንዲቀየር ብዙ ሰርተዋል። በአጠቃላይ በጦርነት ሂደቶች ከጦርነት በፊት ከጦርነት በኋላ ባሉ ሂደቶችም የሚፈጠሩ ቀውሶችን በተመለከተም እነሱ ምንም እንኳን ገብተው ያወሳሰቡት ችግር ቢኖር እንኳን ችግሩን ወደ ሌላኛው ወገን የማሳለፍ ነገር በደንብ ታይቷል። በጦርነቱ ሂደት ሌላ አቋም የነበራቸውን የራሳቸውን ሀገራት ሚዲያዎች ጭምር ሳይቀር እስከ ማግለል ነው የሚደርሱት። እንደውም አሜሪካ ወደ ጦርነት ስትሄድ ጋዜጠኞቿም አብረው ወታደር ሆነው ይዘምታሉ የሚባል ነገር አለ። ይሄ በተደጋጋሚም ታይቷል። ብዙዎቹ ጋዜጠኞችም ተናግረውታል።
ጋዜጠኛ ብስራት የምዕራባውያን ሚዲያ የተቀናጀ የሐሰት ፕሮፓጋንዳ ዘመቻ በርካታ ሀገራትን አፍርሷል ወይም ቀውስ ውስጥ ከቷል ብለዋል።
ሚዲያዎች ዝም ብለን እንከታተል ነበር አይደል? የሆነ ያህል ስራት ይጀምራሉ ማለት ነው። አሜሪካ የምትቃወማቸውን የአሜሪካ መንግስት የሚቃወማቸውን መንግስታት በተመለከተ ተከታታይ የሆኑ እነዛን መንግስታት ይሄ አስፈሪ ገጽታ እንዲኖራቸው፣ አደገኛ ባህሪ እንዳላቸው፣ ለዓለም ሰላም ምን ያህል አስቸጋሪ ነገር ሊፈጥሩ እንደሚችሉ ያንን ማሳየት ነው። ቬንዙዌላ ላይ ያንን አድርገውታል። ከነ ሁጎ ቻቬዝ ጀምሮ አሁን እንደነ ዋሽንግተን ፖስት የመሳሰሉት መገናኛ ብዙሃን በእነዚህ መንግስታት ላይ የሚደረግ መፈንቅለ መንግስትን እስከ ማበረታታት በርዕሰ አንቀጾቻቸው ጭምር ሄደዋል።
ኒካራጓ ላይም ተመሳሳይ ነገር ነው። አሁንም በቅርብ እንደሚታወቀው ይሄ ፍትሐዊ ያልሆነ ምርጫ አካሂደሻል ብለው ማዕቀብ እስከ መጣል እንደደረሱ ይታወቃል። ያ ጣልቃ ገብነት የመጣውና የሙአመር ጋዳፊ መንግስት በጣም አስከፊ እንደሆነ ሲታወጅ የነበረው ደግሞ በመገናኛ ብዙኃን አማካኝነት ነበር እና አንድ ቦታ የሆነ ቀውስ ይፈጠራል፣ እዛ ውስጥ ብዙ ኃይሎች ይገባሉ። ሶሪያን ተመልከት። በአንድ በኩል አሜሪካ፣ በአንድ በኩል ራሽያ የሚራኮቱባት ሀገር ነው የሆነችው።
በአንጻሩ የምዕራባውያንን መገናኛ ብዙኃን ተጽዕኖ ተቋቁመው በዓለም አደባባይ ደምቀው የታዩ ሀገራት መኖራቸውን አስታውሷል። ኢትዮጵያም አሁን ላይ የተከፈተባትን የሚዲያ ዘመቻ ለመቋቋም መደረግ ስላለበት ጉዳይ ጋዜጠኛ ብስራት ያስረዳል።
ወጥቶ ፊት ለፊት የሚፋለም፣ ሀሳቦችን የሚያስተጋባ፣ በሀገርህ በአንተ ዙሪያ ያሉ እውነታዎችን የሚያንጸባርቅ እንዲህ አይነት ስራዎችን መስራት በደንብ የሚያስፈልግ ይመስላል። ያ ሁሉንም ነገር ማስቆም አትችልም፣ ምክንያቱም ሆን ተብሎ የሚደረግም ነው። በደንብ ይሄ coordinated የሆነ የመገናኛ ብዙኃን campaign ነው እያስተናገደች ያለችው ሀገሪቱ። ስለዚህ 100% ሁሉንም ማጥፋት አይቻልም፣ ግን መቀነስና ቢያንስ ሊሰሙ የሚችሉ የአፍሪካ፣ የእስያ እና የአንዳንድ ሀገራትን ለማሳመን ጥረት የሚያደርጉ መገናኛ ብዙኃንን ያሉትንም ማበረታታት፣ በተለይ በውጭ ቋንቋዎች የሚሰሩትን፣ እንዲሁም ደግሞ አዳዲስም መፈጠር ካለባቸው አዳዲስ እንዲፈጠሩ ስራ መስራት እሱ አንድ ነገር ነው።
የምዕራባውያን ሚዲያዎች የቱንም ያህል የተቀናጀ የሐሰት ፕሮፓጋንዳ ዘመቻ ቢያካሂዱ መሬት ላይ ያለውን እውነታ በሚዲያ ፕሮፓጋንዳ መቀየር አይቻልም። ይህንን ዘመቻም ውስጣዊ አንድነትን በማጠናከር መመከት ይገባል።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
አሁን ደግሞ ወደ ቢዝነስ ጉዳዮች።